ሰላም፣ እንዴት ናችሁ? አሁን የምናይ ስለ C# menu control ኦች ይሆናል ማለት ነው። C# menu control ኦች በጣም ወሳኝ ናቸው። ለምሳሌ Notepad በምንሰራበት ጊዜ፣ Word ም ሊሆን ይችላል፣ በምንሰራበት ጊዜ ሜኑ ያስፈልገናል። ብዙ ፕሮግራሞች፣ አብዛኞቹ ፕሮግራሞች ሜኑ አላቸው ማለት ነው። እና እንዴት ሜኑ እንደምንሰራ እናያለን ማለት ነው። A menu on a window form is created with a main menu object, which is a collection of menu item objects. Main menu is the container for the menu structure of the form, and menus are made of menu item objects that represent individual parts of a menu. እዚህ ጋር መጀመሪያ ሜኑ ለማምጣት ምን ታደርጋላችሁ? Toolbox ውስጥ menu strip የሚለውን search ታደርጉታላችሁ። ከዛ በኋላ menu strip የሚለውን ከመረጣችሁ በኋላ ከ form ኣችሁ ውስጥ drag አድርጋችሁ drop ታደርጉታላችሁ ማለት ነው። አሁን እዚህ ጋር after drag the mouse strip on your form, you can directly create the menu items by type a value into the type here box on the member part of your form. From the following picture, you can understand how to create each menu items on menu object. አሁን እዚህ ጋር እንደምታዩት drag ካረገ በኋላ ራሱ ከላይ ነው የሚያደርጋቸው እንትን። አሁን menu ን strip ኡን drag በምታደርጉበት ጊዜ ከላይ ያደረገውና ከዛ በኋላ type here የሚል አለ። እዛ ላይ ወደ ታችም እንዲሁም ደግሞ ወደ ጎን መጻፍ ትችላላችሁ ማለት ነው። እሱን አሁን እናያለን ማለት ነው። ሌላ ደግሞ if you need a separator bar, right click on your menu, then go to insert separator ማለት ነው። አሁን እዚህ ጋር እንደምታዩት አሁን view code በሚለውና set image፣ enabled፣ checked፣ show shortcut keys የሚለችው አራቱ በአንድ separator ውስጥ በሁለት separator ኦች መካከል ያሉ ናቸው። View code ለብቻዋ ናት። ምክንያቱም አንድ አይነት የሆኑትን ማለት ነው፣ ተመሳሳይነት ባህሪ ያላቸውን ኮዶች እንትኖች ይሄ button ኦች የ menu ላይ ያሉትን button ኦች በአንድ ያደርጋቸዋል ማለት ነው። ማለትም ለመከፋፈል ነው የሚያገለግልን ማለት ነው። እሱንም እንዴት እንደምናደርግ እናያለን ማለት ነው። After creating the menu on the form, you have to double click on each menu item and write programs there depends on your requirements. The following C# program shows how to show message box when you clicking የ menu item ይላል ማለት ነው። እዚህ ጋር አሁን እዚህ ጋር እንደምታዩት አሁን menu one tool strip የሚለውን ማለትም አንዱን የሜኑ ለምሳሌ በሚነካበት ጊዜ ምን pop up እንዲያደርግ ያደርገዋል። You selected menu item one የሚለውን ያሳያል ማለት ነው። እስኪ ይህን ፕሮግራም ለመስራት እንሞክር። ለመስራት ምን ያስፈልገናል? Toolbox ውስጥ እንገባለን። ከዛ በኋላ ሜኑ ብላችሁ ትጽፋላችሁ። ሜኑ ብላችሁ ከጻፋችሁ በኋላ menu strip የሚል ታገኛላችሁ። እሱን drag ና drop በምታደርጉበት ጊዜ ከላይ ያደርግላችኋል ማለት ነው። አሁን እዚህ ጋር Notepad ን መሰረት አድርጌ file፣ edit፣ format፣ view፣ help ነው የሚላት። ስለዚህ እኔም አሁን file፣ edit እላለው። ሁለተኛው ላይ size ኡን ትንሽ ተለቅ እናድርገው፣ ይሄን ማለት ነው፣ እንዲችልልን ሁሉንም የምንጽፋቸውን። Edit፣ እዚህ ጋር ደግሞ edit edit ትሉታላችሁ። ከዛ ደግሞ እዚህ ጋር format ትላላችሁ ማለት ነው። Format፣ ከዛ በኋላ ደግሞ እንደገና font ትላላችሁ። እዚህ ጋር font የሚለውን ከጻፋችሁ በኋላ ደግሞ እንደገና እዚህ ጋር help ትላላችሁ ማለት ነው። Help ትላላችሁ፣ help ትላላችሁ። ለምሳሌ እዚህ ምን እናድርግ መሰላችሁ? መጀመሪያ እሱ የሰራውን እንስራው ግልጽ እንዲሆንልን፣ ከዛ ደግሞ እኛ የፈለግነውን እንሰራለን። አሁን ይሄ menu item one በለውና ስሙን እንስጠው። ከዛ ኮዱን መጻፍ ከፈለጋችሁ የዚህን ምንድነው የምታደርጉ? Double click ታደርጉታላችሁ። Menu item one double click ታደርጉትና ይሄኛውን ሰውየው በሚነካበት ጊዜ ምን እንዲያደርግልኝ ነው? Message box display እንዲያደርግልኝ ማለት ነው። ቀላሉ ያው በ message box ስለሆነ እሱን መጀመሪያ እኔ ከዛ በኋላ ከዚህም በኋላ የምናየው ቀላል ነው። ነገር ግን ይህን እና ከዛ ደግሞ ሌላ እናያለን። ለምሳሌ hi hi እንበለውና እዚህ ጋር size ኡን ትንሽ ጨምርላችሁ እዚህ ጋር hi። አሁን run አድርጌ ከዛ ፋይል ብዬ ከዛ በኋላ menu item one በምነካበት ጊዜ ምን ይለኛል? Hi ይለኛል በ message box ማለት ነው። ነገር ግን አሁን እዚህ ጋር የተወሰኑትን እንጨምርና የተወሰኑትን ከዚህ ውስጥ እንስራ ማለት ነው። ለወደፊት በፕሮጀክት እንዳለ Notepad እንሰራዋለን። ነገር ግን አሁን ዝም ብሎ ለመረዳት ያህል፣ ሀሳቡን ለመረዳት ያህል እነዚህን እንጻፋቸውና new ን እንጻፍ ለምሳሌ እና exit ን እንጻፋቸው፣ ሁለቱን new ን እና exit ን እንጻፋቸው። ስለዚህ እቺ hi እንዳለች ትሁንና ሌላ እንጨምር ማለት ነው። ይሄን እናጠፋለን። ካጠፋን በኋላ እዚህ ውስጥ ገብተን ዲዛይን ውስጥ ገብተን እዚህ ጋር menu item one ነበር ያልን ቅድም። አሁን ደግሞ new እንበል። ከዛ ደግሞ እዚህ ጋር ደግሞ exit እንበል ማለት ነው። ፋይል ውስጥ አይደለ exit የምትሉ፣ exit ትላላችሁ። ከዛ በኋላ አሁን እንደገና ኮድ ልንጽፍ ነው። New ለማለት ምን ትላላችሁ? መጀመሪያ ግን new ከማለታችን በፊት ምን እናስገባበት? Text box እናስገባበት። Notepad አይደለ እየሰራን ያለን በጥቂቱ ማለት ነው። ሁሉንም የሚያካትት ሳይሆን ስለዚህ text box እናምጣ። Text box ኡ rich text box እንስዱ። ሁለት አይነት text box አለ። ዝም ብሎ text box አለ፣ rich text box አለ። እሱን rich text box ን ወሰድኩ። ከዛ ለጠጥኩት size ኡን። እዚህ ጋር size ኡን እንትን እያመጣጠንኩት ነው።
አሁን እዚህ ጋር size ኡ እንትን እያለ ነው። Size ኡ እንደዚህ አመጣጠንኩት ማለት ነው። እሺ፣ ከዛ አሁን run አርጌ ላሳያችሁ መጀመሪያ። ከዛ እዚህ ጋር እንደምታዩት ይኸው መጻፍ ያስችለኛል። እንደዚህ ጽፋለሁ ምናምን፣ font ኡን size ኡን መቀየር አልችልም፣ color ኡን መቀየር አልችልም። እሱ ነገር አለ። ነገር ግን እንደዚህ ማድረግ እችላለሁ፣ መጻፍ እችላለሁ፣ ያስችለኛል ማለት ነው። አሁን እዚህ ጋር new ን በሚነካበት ጊዜ ሰውየው ምን የሚል ኮድ እንጽፋለን ማለት ነው? Rich text box እንላለን። Rich እዚህ ጋር rich text box ትሉና rich text box one dot clear ትሉታላችሁ። Clear ይሄን በሚነካበት ጊዜ ማለት ነው። አሁን run አድርገን እንየው። ስህተት አለ እያለኝ ነው። እሺ፣ እዚህ ጋር እችን እናርግ። ከዛ አሁን run እናርግ እንደገና። ከዛ በኋላ አሁን ጽሁፍ ጻፍኩ እዚህ ጋር። አሁን new ን ልነካው ነው። አያችሁት? አጠፋልኝ ማለት ነው የጻፍኩትን። ሌላ ደግሞ exit ን ደግሞ እንስራት። አሁንም exit ን ደግሞ ለመስራት ምን እናደርጋለን? እንደዚህ እያደረግን ነው ማለት ነው። Notepad የምንሰራ ዲዛይን ውስጥ ገብተን exit ውስጥ double click አድርገን እንግባና እዚህ ጋር exit ለማድረግ ምን እናደርጋለን? Application ኑ እንዳለ exit እንዲያደርግ፣ አሁን የ C# application እየሰራ ነው አይደል? እሱ exit እንዲያደርግ application ትላላችሁ። ከዛ dot exit፣ dot exit በምትሉት ጊዜ እንዳለ ከእንትኑ ከ form ኡ ይወጣል ማለት ነው። ስለዚህ አሁን run አድርገን እንየው። አሁን ሰውየው ፋይል ብሎ exit ን በሚነካበት ጊዜ ከ form ወጣ ማለት ነው። ስለዚህ ባጭሩ ማለት ነው በእንትኑ እንትን ይህን ይመስላል ማለት ነው። በተጨማሪ ደግሞ ከፈለጋችሁ አሁን ለምሳሌ new ና exit አሁን ከሌሎቹ መለየት ከፈለኩ exit ን እዚህ ጋር separator መጨመር እችላለሁ። Right click አድርጌ insert ትሉትና ከዛ separator እንደዚህ በምልበት ጊዜ በመካከላቸው separator ይጨምራል። አሁን run አድርጌ ላሳያችሁ። ይኸውላችሁ ምን ያሳያል? በ exit እና በ new menu ና menu item ን ልክ እንዳረጋቸው exit ን ደግሞ ለብቻው አረጋት። ይሄ separator የሚያገለግልን ተመሳሳይ የሆኑ ነገሮችን ለምሳሌ save፣ save as፣ open እነዚህም በአንድ ላይ ያደርጋል። Exit ን ለብቻው ምናምን ያደርጋል። እዚህ ጋር Notepad ላይ እንደምታዩት ጠቀሜታው ለዛ ነው። አሁን እዚህ ጋር Notepad ላይ ፋይል በምታይበት ጊዜ new፣ new window፣ open፣ save፣ save as፣ print page፣ print፣ exit የሚሉት አሁን exit ለብቻዋ ናት። Page setup እና print ለብቻ ናቸው። እነዚህ ደግሞ አምስቱ ለብቻ ናቸው ማለት ነው። ሌላ ደግሞ በተጨማሪ ደግሞ አሁን እዚህ ጋር እንደምታዩት open ነጥብ ነጥብ አላት። ሁለት ሁለት ነጥብ ነጥብ አላት። Open ን እናያለን በሚመጣው ወደፊት ባሉት tutorial ኦች፣ save as ንም እናያለን፣ print ንም እናያለን። ነጥብ ነጥብ አላቸው። ለምንድን ነው ነጥብ ነጥብ ያላቸው? አሁን ይህን በምትነኩበት ጊዜ ሌላ አዲስ window ስለሚፈጥር ማለት ነው። አዲስ window የሚከፍት ከሆነ ነጥብ ነጥብ ይኖረዋል ማለት ነው። ነገር ግን ነጥብ ነጥብ ከሌለው አዲስ window ሳይሆን ዝም ብሎ ነው እዛው ላይ ነው ስራው የሚሰራው። አሁን save ብትሉት የመጀመሪያ ስለሆነ ነው ስላችሁ፣ አሁን ከዚህ በፊት save አድርጋችሁ ቢሆን ኑሮ፣ desktop ላይ save አድርጋችሁ ቢሆን ኖሮ አይመጣም የነበረ አዲስ window ማለት ነው። ለምሳሌ እዚህ ጋር desktop ላይ save ብዬ desktop ላይ ለምሳሌ እችን save አልኳት። አሁን U ን save አልኳት። ከዛ በኋላ ድጋሚ እንትን ሲል አሁን save አሁን አዲስ window አይከፍትም። አሁን save ብለው የሰራሁትን save ያደርጋል፣ እዚሁ update ያደርጋል። ነገር ግን save as ብለው ወይም open ብለው ወይም print ብለው ሌላ window ስለሚከፍት ነው ነጥብ ነጥብ እዚህ ጋር ያደረገባቸው ማለት ነው። ይሄ ልታስተውሉ ይገባል። ስላዳመጣችሁኝ ከልብ አመሰግናለሁ። በሚቀጥለው ስለ እንትን እናያለን፣ ስለ multi document interface እናያለን ማለት ነው። ቪዲዮን ከወደዳችሁት like አድርጉት፣ share አድርጉት፣ subscribe ማድረጉ እንዳትረሱ። እንዲሁም ደግሞ የደወሏን ምልክት ተጫኗት። Subscribe ካደረጋችሁ በኋላ በሌላ እስክንገናኝ ድረስ ሰላም ሁኑ።